አንዱ ሰውዬ በጣም ትልቅ ሙዚቀኛ መሆን ይፈልጋል። በቃ ለሚወደው ሙዚቃ ሲል ከሚኖርበት ወሊሶ አቆራርጦ አዲስ አበባ ሊገባ ሲሞክር አጎቱ ከመንገድ ይዞ ጆሮን አንጠልጥሎ እየጠፈጠፈ ወደ ቤቱ ይመልሰዋል። እሱ ግን እንደዚህም አድርጎት ቤት ገብቶ አባቱ አልሰማ እያለው በማግስቱ ጠፍቶ አዲስ አበባ መጣ። ይሄ ሰው የኢትዮጵያን ሙዚቃ እስከ መጨረሻው የቀየረ ሰው ነው። ጥላሁን ገሰሰ ይባላል። ይሄ ሰው ቤተሰቦቹ ተጭኖት ዘፋኝ አትሆንም፣ አንተም አዝማሪ አትሆንም ተብሎ እዛው አርፈው አስቀምጦት ቢሆን ኢትዮጵያ በሙዚቃ ታሪክ እንኳን የምታጎድለውን የሚጎድልብንን ጣዕም አስቡት። ስለዚህ ብዙዎቻችን መሆን የምንፈልገውን ነገር ከመሆን እያገዱን ያሉት በዙሪያችን ያሉ ሰዎች ናቸው። ስለዚህ ምን ማድረግ አለብን መሰላችሁ? በፍጹም መስማት የለብንም። ታላቅነት የሚጸነሰው ሌሎችን በማድመጥ ነው። የሚወለደው ግን ራስን በማድመጥ ነው። ስለ ጠንካራ ጎናችን፣ ስለ ደካማ ጎናችን፣ ስለምንችለው ነገር፣ የሚያነቃቃ ነገር መስማታችን፣ አሁን እኔ የማወራውን እንኳን መስማታችሁ የሚጠቅማችሁ ታላቅነታችሁ እንዲጸነስ ነው። ታላቅነታችሁን የምትወልዱት ግን ራሳችሁ ናችሁ። ይህ ሰው በንጉሱም በአብዮቱም በኢህአዴግም በሶስቱም ስርዓቶች በአጠቃላይ ስድስት ጊዜ ታስሯል። ከኦጋዴን እስከ ትግራይ በውትድርናም ሰርቷል። ለመጨረሻ ጊዜ ከመታሰሩ በፊት አሪፍ ኑሮ ነበረው። ከእስር ሲፈታ ግን ያስቀመጠውን እንደነበር አላገኘውም። ህይወትን ከዜሮ አንድ ብሎ ጀመረ። ወድቆ መነሳትን ጥግ ድረስ ያውቅበታል። ባይገርማችሁ ብዙ ለፍቶ የገነባው ሬስቶራንት አይኑ እያየ በእሳት ነደደ። ድጋሚ ከዜሮ ሌላ ሬስቶራንት ገነባ። አሳዛኙ ነገር አዲሱንም ሬስቶራንት ገና በ6 ወሩ መንግስት በል አፍርሰው ለመንገድ ይፈለጋል አለው። የሚበገር ሰው ስላልሆነ እሱንም አፍርሶ ሌላ ገነባ። ለሶስተኛ ጊዜ የገነባው ቤት ግን አዲስ አበባ ውስጥ እንደ ቅርስ ይጎበኛል። ሸገር የመጣ ከቱሪስት እስከ investor፣ ከዲፕሎማት እስከ ፕሬዝዳንት እዛ ገብቶ ሳይጎበኝ፣ ቁጭ ብሎ ሳይመገብ ወይ ሳያመሽ አይመለስም። ቤቱን ታውቁታላችሁ፣ ዮድ አቢሲኒያ ነው። ይህ ሰው ትእዛዙ ኮሬ ይባላል። The Iron Man በሉት። የምትረግጠውን መሬት ያህል ፈጣሪን ካመንከው በከባዱ ጊዜም ትጸናለህ። ፈተናዎች ሊያበረቱን እንጂ ሊሰብሩን አይመጡም። ወዳጄ ጽናት ወሳኝ ነው። ዴቪድ ቤካም እያወራ ነው። ጸጉሬን mohawk ተቆርጫለሁ። አለቃ ካዩት ይቆጡኛል ብዬ ልምምድ ስንሰራ ኮፍያ አረኩ። ተሰብስበን ምግብ ስንበላ ኮፍያዬን አላወለኩም ነበር። ታላቁ ዌምብሌ ስቴዲየም ወሳኝ ጨዋታ ነበረን። በጣም ጓጉቻለሁ። ከዛ ወደ ጨዋታው ኮፍያዬን አውልቄ ስገባ ጠሩኝና በል አትቀልድ፣ ጸጉርህን ተቆረጥ እንጂ አሉኝ። እንዴ አሁን ስላቸው አዎ አሉኝ። እየመረረኝ እዛው ስቴዲየም ውስጥ ተቆረጥ። እሳቸው ጋር በስራ ዲሲፕሊን ቀልድ የለም። ስራ ስራ ነው። እኚህ ሰው ጨዋታ ላይ ሊሸነፉ ነው ብለህ ስትጠብቅ የሚወስኑት ውሳኔ ተአምር ይፈጥራል። አዝነው ለማልቀስ ትንሽ የቀራቸውን ደጋፊዎች በአንድ ውሳኔ በደስታ ሌላ የእብደት ዓለም ውስጥ ይከቷቸዋል። የቀያዮቹ ሰይጣኖች አለቃ ነበሩ። ከእኚህ ሰው የስኬት ሚስጥር ለመማር የማንቸስተር ደጋፊ መሆን አይጠበቅብህም። ሰር አሌክስ ፈርጉሰን ይባላሉ። የስኬታቸው ሚስጥር ከምንም ነገር በላይ ለስራቸው የሚሰጡት ክብር ነው፣ ዲስፕሊን ነው። ጂም ሮን የተባለ ደራሲ ህልምህን ከእውነቱ ጋር የምታገናኘው በዲስፕሊን ብቻ ነው ይለናል። ወዳጄ ለምትሰራው ወይ ለምትማረው የምትሰጠው ቦታ መዳረሻህን ይወስነዋል። ሁለት ችግረኞች የአንድ ንጉስ ቤተ መንግስት በር ላይ ቁጭ ብለው ይለምናሉ። ሁሌም ንጉሱ ባለፈ ቁጥር የመጀመሪያው ችግረኛ ወደ ንጉሱ እያየ የተባረከ ማለት ንጉስ የረዳው ነው ይላል። ሁለተኛው ደግሞ ወደ ሰማይ እያየ የተባረከ ማለት ፈጣሪ የረዳው ነው ይላል። ንጉሱ በመጀመሪያው የኔ ቢጤ አድናቆት በጣም ይደሰት ነበር። ቆይ ለሱ ደስ የሚል ነገር ነው ማደርግለት ይልና የሚያምር ኬክ አሰርቶ ይሰጠዋል። የኔ ቢጤው ግን ምግብ ምን ያደርግልኛል፣ እኔ የምፈልገው ገንዘብ አለና አጠገቡ ላለው የኔ ቢጤ በትንሽ ብር ሸጠለት። ከዛ በማግስቱ ንጉሱ ሲመጣ ኬክ የተሰጠው የኔ ቢጤ ዛሬም በሩ ላይ ቁጭ ብሏል። ሌላኛው ግን የለም። ግራ ተጋባ። ትላንት የሰጠውስ ኬክ ምን አረከው? ደግሞ ጓደኛዬ የት ሄዶ ነው አለው በስጨት ብሎ። ችግረኛው መለሰ፣ ገንዘብ ያስፈልገኝ ነበር፣ ኬኩን ሸጥኩለት፣ እሱን ግን ከትላንት ጀምሮ አላየሁትም ሲለው ንጉሱ አንገቱን እየነቀነቀ እውነትም የተባረከ ማለት ፈጣሪ የረዳው ነው አለ። ለካ ኬክ ውስጥ ሀብታም የሚያደርግ እጅግ ውድ የሆነ ወርቅ አስቀምጦለት ነበር። ወዳጄ ከሰው መቼም እንዳትጠብቅ፣ ፈጣሪህን እመነውና ጥግ ድረስ ሞክር፣ ግን ታገስ። የቀድሞው የኢትዮጵያው መሪ መንግስቱ ኃይለማርያም የአማኑኤል የአእምሮ ህመምተኞችን ሊጎበኙ ሄዱ። ከዛ ራሳቸውን እያስተዋወቁ እኔ መንግስቱ ኃይለማርያም እባላለሁ፣ የኢትዮጵያ ሕዝብ ዲሞክራሲያዊ ሪፐብሊክ ወይም ኢህድሪ ፕሬዝዳንትና የኢትዮጵያ ሰራተኞች ፓርቲ ኢሰፓ ሊቀመንበር ነኝ አሉ። ከመሃል አንዱ ተነሳና ፈገግ እያለ እኛም ሲጀማምረን እንዲህ ነበር የምንለው አለ። እዚህ ጋር ከጨዋታው በላይ አንድ እውነት አለ። ሰዎቹ እንደዛ ያሉት የአእምሮ ህመምተኛ ስለሆኑ ብቻ አይደለም። ሁልጊዜም በዙሪያችን ያሉ አብዛኞቹ ሰዎች እንደዚህ ናቸው። ለፍተህ ያሳካኸውን ያራክሱታል። በስንት ልፋት የጨበጥከውን እጅ ላይ እንዳለ ራሱ ያጠራጥሩሃል። ጥረትህን ቀርቶ ውጤትህን ማድነቅ አይፈልጉም። ወዳጄ ቤተሰቦቼን፣ ጓደኞቼን፣ በዙሪያ ያሉ ሰዎችን በጥረት ያሳምናለሁ ካልክ በቃ መቼም አትደሰትም። ስለዚህ እነሱን ለማስደሰት አትጋጋጥ። መጀመሪያ የምትሰራውን የምታሳካውን አንተ እመንበት። ወዳጄ፣ ልብህን የሚሰብረው ከሰዎች ብዙ መጠበቅ ነው። ስለዚህ ከሰዎች ብዙ አትጠብቅ። እህቴ፣ የሚከፋሽ ሌሎች የሚያደርጉልሽን ጠብቀሽ ስላላገኘሽ ነው። ከሰው መጠበቁን አቁመን ደስታችንን ከፈጣሪና ከራሳችን ልብ ውስጥ ማግኘት ነው ያለብን። ያኔ አንዱን ቀን ደስ ብሎን ሌላውን ቀን አይከፋንም። ምክንያቱም ደስታችን ሌሎች ላይ ጥገኛ አይደለም። መጠበቁን ተወውና ተንቀሳቀስ። ወዳጄ፣ ቆመህ ከቀረ ሁሉም ጥሎ ነው የሚነጉደው። በሚገጥምህ ነገር ተደሰት፣ አመስግን። አለዚያ እንዳስቀመጥክ የምታገኘው ስቀህ የተነሳኸውን ፎቶ ብቻ ነው። የምትፈልገውን እስክታገኝ በየቀኑ የምትሰራውን ሂደቱን ውደደው። ትልቁ ጋር የሚያደርስ የዛሬው ትንሹ ልፋትህ ነው። ስኬታማ ሰዎች ከውጤቱ በላይ ከሂደቱ ጋር በፍቅር ይወድቃሉ። ፍቅረኛውን ለመማረክ እንደሚጥር ወጣት እያንዳንዱን ልፋታቸውን እያጣጣሙት ይጓዛሉ። ስለዚህ ቢሰለችህም ቢያደክምህም ልፋቱን፣ ጥረቱን፣ ሂደቱን ውደደው። ምክንያቱም ውጤቱ የሂደቱ ባሪያ ነው።